ቲክቶክ መጠቀሜን ላቁምልና አጠቃላይ social media መጠቀሜን ላቁም። ምክንያቱም ሰዎች እየሰለጠኑ ነው፣ እየተማረ እየሆኑ ነው፣ academically እየሆኑ ነው፣ እያነበቡ ነው ልና እንደዚህ አይነት ደንቆሮ ሲመጣ ደግሞ አይ አይ ቲክቶክ ልጠቅም፣ አጠቃላይ እዚህ social media መቆየት አለብኝ ብዬ እንደገና መልሼ እወስናለሁኝ። ይህ ምስኪን ኦርቶዶክስ ወገናችን ምንድን ነው የሚለው? እስልምና ሲመጣ ክርስትና እንደተቀበለው ረሳሹ እያለ ነው። ክርስትና ፈጽሞ እስልምናን አልተቀበለውም። ነቢያችን መሐመድ ዓለይሂ ሰላቱ ወሰላም ሶሃቦቻቸውን ወደ ኢትዮጵያ ሲልኩ ፍትሐዊ ንጉሥ አለ አሉ እንጂ ፍትሐዊ ክርስትና አለ አላሉም። በመሆኑም ሶሃቦች ወይም እንደ ኦርቶዶክስ ካፊሮች አጠራር እስልምናን የተቀበለው ክርስትና ሳይሆን ነጃሺ ነው። ነጃሺ ደግሞ በኋላ ሰልሟል። ነጃሺ ሶሃቦችን የሚፈልጉትን ወይም የመጡበትን ዓላማ ሲያዳምጥ ስለነበረ ልቡ ለእስላም የተዘጋጀ ሰው ነው የተቀበላቸው ነጃሺ እንጂ ክርስትና አይደለም። እንጂማ በሰዓቱ የነበሩት ቄሶች ሶሃቦችን መቀበል አልፈለጉም ነበረ፣ ሲያቃጥሩም ነበረ። ከመካ ድረስ የመጡት የእስልምና ጠላት፣ የሶሃቦች ጠላት፣ የመካ ጣዖት አምላኪዎች ሲያመሳጥሩ የነበሩት በሰዓቱ ከነበሩ ቄሶች ጋር ነው። ስለዚህ ለሰሃቦች የፈቀደላቸው ነጃሺ ነው ማለት ነው። ሌላኛው ነጥብ እዚህ comment ላይ እስልምና የመጣው በስድስተኛው ክፍለ ዘመን፣ የማሚ ፍልስፍና የወረቃ ፍልስፍና ላልከው ወንጌል ፍልስፍና ነው። ምክንያቱም ነቢያችን መሐመድ ዓለይሂ ሰላቱ ወሰላም ወንጌል ብርሃን ነው የሚል የአምላካችን አላሁ ሱብሃነሁ ወተዓላ ቃል ለዓለም ሕዝብ ይዘው መጥተዋል። በነገራችን ላይ የኦርቶዶክስ ካፊር ሳያስተውል ነው እንዲሁ በየምኩራቡ ቄሶቻቸው ዲያቆኖቻቸው የሞሏቸውን ጭንቅላታቸውን የሞሉትን አምጥተው ይዘረግፋሉ እንጂ አያስተውሉም። እንጂ እኮ ኢስላም ወንጌል ብርሃን ነው ይላል እንጂ እኮ ነቢዩ መሐመድ ዓለይሂ ሰላቱ ወሰላም ለዓለም ሕዝብ ይዘው የመጡት ወንጌል ብርሃን ነው ነው። ስለዚህ ወንጌልን ነው ፍልስፍና የምትለው። ደግሞ በጣም የገረመኝ በቃ አላደለ በየቦታው የክርስቲያን ሰባኪ የጴንጤ ብትል የኦርቶዶክስ ብትል መጽሐፍ ቅዱስን ገልጦ አይደለም የሚሰብከው። በቃ የሌላን አካል ማጣጣል ነው። እዚህ ጋር መታችሁ የማሜ ፍልስፍና የወረቃ ፍልስፍና ብትሉ ጴንጤን ትክክል አያደርገውም፣ ኦርቶዶክስን ትክክል አያደርገውም። Already የጴንጤና የኦርቶዶክስ doctrine ሙቶ አብቅቷል፣ ወንጌል ስላልሆነ ማለት ነው። ኢስላም ግን ፍልስፍና ብትሉት ብትፈርጡ ብትዘሉ ይቀጥላል። ምክንያቱም ወንጌል ብርሃን ነው የሚል ነው። ስለዚህ እዚህ ጋር ፍልስፍና የምትለው ወንጌልን እንደሆነ ልታቂ ይገባል። ሌላኛው ብዙ ጊዜ ንጽጽር ላይ ተስፋ የቆረጡ ሰዎች ስለ ወረቃ ቢን ነውፈል ሲጃጃሉ ነበረ። በነገራችን ላይ ወረቃ ቢን ነውፈል ነቢያችን ዓለይሂ ሰላቱ ወሰላም የመጀመሪያው ወህይ ከመጣላቸው ከስንት ወር በኋላ ነው የሞተው። Okay፣ ነቢያችን መከራ ሲደርስባቸው አልነበረም። Okay፣ ነቢያችን ምግብ አድማ ሲደረግባቸው፣ ነቢያችን ከተለያዩ ጎሳዎች ጋር ጥገኝነት ሲጠይቁ፣ ሲደበደቡ፣ ሲራቡ፣ የነቢያችን ቤተሰቦች ረሃብ አድማ ተደርጎባቸው በረሃብ ምክንያት ሲሞቱ አልነበረም። Okay፣ ነቢያችን ከ13 ዓመት በላይ በመካ ስቃይን አሳልፈዋል። ከ13 ዓመት በኋላ ከመካ ወደ መዲና የሄዱት በቃ ነገሩ ሊበርድ ባለመቻሉ ነቢያችንን ለመግደል ሲፈልጉ የመካ ጣዖት አምላኪዎች ነቢያችን ሸሹ። ያኔ ስደት አደረጉ ከመካ ወደ መዲና ማለት ነው። ወረቃ ምንድን ነበር ያለው? እኔ ሽማግሌ ነው፣ አይኑ አያይም ነበር እኮ በሰዓቱ ሲጀመር መጽሐፍ እንዴ አሁን አይጽፍ ምን አይል። በሰዓቱ ነቢያችን ዓለይሂ ሰላቱ ወሰላም ወህይ እንደመጣላቸው የመጣልህ ወህይ ነው፣ የተገለጠልህ ወህይ ነው አሉ አለ ያኔ ወረቃ እብን ነውፈል ማለት ነው። Okay፣ እና ስደት ይደርስብሃል፣ ጠላት ይነሳብሃል። ጠላት ሲነሳልህ እኔ ወጣት ሁኜ በነበረ አግዝህ ነበር፣ እከላከልልህ ነበር ጠላት የሚል ሰው ነበረ። ጠላትን መከላከል የማይችል ያረጀ የማይችል ሰው እንዴት ነው ፍልስፍና? አቤት ፍልስፍና ብትሉ ብትሳደቡ ምን ብትሉ ምንም አታመጡም። አሁንማ አበቃላችሁ እኮ ጨረስናችሁ። አልሐምዱሊላህ ረብል ዓለሚን። እድሜ ለወንጌል፣ ወንጌልን ለሰጠን አምላካችን አላህ የተባረከ ይሁን፣ ምስጋናውን ይውሰድ። ወንጌል ለህዝብ በማሳየት ያላችሁበት doctrine ሐሰተኛ doctrine እንደሆነ ለህዝብ እያሳየን ነው።